ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ ውድ ተመልካቾች፣ እንግዲህ ዛሬ የማሳያችሁ ደግሞ የ sweet የብስኩት sweet ነው ማለት ነው። አብረን እናያለን ማለት ነው። ይሄን የሚመስል በብስኩት የሰራሁትን አብረን እኔ ማለት ነው። ቀጥታ አሁን ወደ አሰራሩ እንሄዳለን። እዚህ ጋር የሚያስፈልገኝ እንደምታዩት ብስኩት አለ። ይህንን ብስኩት እዚህ ጋር በወተት በ fresh ወተት ማለት ነው እየነከርኩኝ እዚህ የምሰራበት ስንያ ወይም ቫይረክስ ላይ አረጋለሁ ማለት ነው። እንደምታዩት በዚህ መንገድ እደረድረዋለሁ በወተት እያራስኩ። ወተት ውስጥ ብዙ ማቆየት አይጠበቅባችሁ፣ ምክንያቱም እንዳይሰባበር ማለት ነው። ትንሽ ነከር እያደረግን እናወጣዋለን። ከላይ አሁንም እንደርብበታለን፣ ምክንያቱም መደረብ ያስፈልገዋል። ሁለት እንትን ነው የምናደርገው ከታች ማለት ነው። በተለይ ለ10 ወይም 10 ሰዓት አካባቢ መክሰስ አካባቢ ወይም ከቡና በኋላ ይህ ነገር በጣም ይወደዳል፣ በተለይ ኢማራት። በዚህ መልኩ ከደረደርን በኋላ አሁን ወደ ሌላው አሰራር እንሄዳለን። እዚህ ጋር እንደምታዩት አንድ ኮብ حليب powder ወይም حليب ኒዶ የሚባለው ወተት ኒዶ ማለት ነው አለኝ። ይህንን ወተት ኒዶ brown እስከሚሆን ድረስ እንደዚህ አምሰዋለሁ ማለት ነው። Brown color እስከሚሆን ድረስ በደንብ እናምሰዋለን። የምታዩትን ይመስላል አውጥተነዋል ማለት ነው። አሁን በመቀጠል እዚህ ጋር የምታዩት ምሽጣ የሚሉት ክሬም ማለት ነው። ምሽጣ ማለት ይሄ ነው። ሁለት አረጋለሁ እንደምትፈልጉት መጠን። እዚህ ጋር ደግሞ ሩብ የምትሆን ወተት ላይ ትንሽዬ አንድ ሁለት ማንኪያ ስኳር አድርገን ወይም 3 ማንኪያ እንደምትፈልጉት መጠን ማለት ነው አብረን እናረገዋለን። እዚህ ጋር የምታዩት ዝብጣ ይሉታል ወይም ይሄ ገበታ ቅቤ ማለት ነው። እናረግበታለን። ከዛ አንድ ላይ ሁሉንም እንመተዋለን ማለት ነው። አንድ ላይ እንለውሰዋለን፣ እናዋህደዋለን። በነገራችን ላይ ለቪዲዮ አዲስ የሆናችሁ like እያረጋችሁ subscribe እንዳይረሳ፣ subscribe እያረጋችሁ ቤተሰብ ሆኖ። እኔ ብዙ ጊዜ subscribe አድርጉ ማለት አልወድም፣ ምክንያቱም ሰዎች አውቀው subscribe እንደሚያደርጉ እርግጠኛ ነኝ። ግን አንዳንዴ ያው ማስታወስ መልካም ስለሆነ እያስታወስኳችሁ ነው ማለት ነው። Subscribe like እያረጋችሁ ለጓደኞቻችሁ ደግሞ share share በማድረግ ተባበሩ ማለት ነው። በዚህ መንገድ ሁሉንም ይሄንን እናዋህደዋለን ማለት ነው። አሁን ይህንን ቀጥታ የደረደርነው ብስኩት ላይ እናረገዋለን ማለት ነው። ግማሹን ነው የማደርገው፣ ግማሹን ለሌላ ስለምፈልገው። ምክንያቱም እንደምታዩት እኔ ቫይረክሴ በጣም ትንሽ ነች። በትልቅ ቫይረክስ የምትሰሩ ከሆነ በዚህ መንገድ ነው የሚሰራው። እንደዚሁም እንደዚህ በትንሹ የምትሰሩ ከሆነ እንደዚህ እስካሁን ያደረግነው ሁሉንም ግማሽ ግማሽ ማድረግ ይቻላል ማለት ነው። አሁን በመቀጠል ብስኩታችንን በድጋሚ ከላይ በወተቱ እየነከርን አሁንም ከላይ እናለብሰዋለን ማለት ነው። አሁን ግን እንደ ቅድሙ ሁለቴ አይደለም የምንደርበው ብስኩት አንዴ ብቻ ነው ማለት ነው።
በዚህ መንገድ ደረድራለን ብስኩቶቹን። እጅግ በጣም እጅግ እጅግ ምርጥ ነገር ነው። አሁን ሌላ ሶስ እዚህ እናዘጋጃለን። እንደምታዩት نص كوب ወተት ወይም አንድ ኮብ ወተት እንደምትሰሩት ብዛት መጠን ነው። እኔ አሁን አንድ ኮብ ነው የተጠቀምኩት ለሁለቴ ስለምፈልገው። በመቀጠል crème caramel እናደርጋለን። ኒዶ ወተት እናደርጋለን። የምታዩት ነው crème caramel። ይህንን በደንብ እንደዚህ ካዋሃድነው በኋላ ቀጥታ oven ውስጥ፣ ይቅርታ፣ ጋዝ ላይ በመጣድ እናበስለዋለን ማለት ነው። ወፈር እስከሚል ድረስ በዚህ መንገድ እናበስለዋለን። ግሽጣ የምትወዱ ካላችሁ ግሽጣ መጠቀም ትችላላችሁ። እኔ ግን አልተጠቀምኩም፣ ግን ብትጠቀሙ ምንም ችግር የለውም። ይሄንን ትንሽ ቀዝቀዝ ካለ በኋላ፣ በጣም እንዳይቀዘቅዝ ምክንያቱም እንዳይረጋብን፣ እላው ላይ ቅድም የሰራነው ላይ እናፈሰዋለን ማለት ነው። በምታዩት መንገድ እላው ላይ እናፈሰዋለን። ይህንን ቀጥታ እንደዚህ አፍሰን በደንብ እንትን ካልን በኋላ ቀጥታ እዚህ ጋር የምታዩትን የተፈጨ ብስኩት ከላይ የተወሰነ ማለት ነው ብን ብን እናደርግበታለን። ያን ያህል ብዛት አያስፈልገውም። የተፈጨ ብስኩት ነው። የቅድሙ ብስኩት ተፈጭቶ ፓውዳሩ ማለት ነው። Like፣ subscribe እያደረጋችሁ ውድ ቤተሰቦች አበረታቱኝ ማለት ነው። እንግዲህ በምታዩት መንገድ እንደዚህ አለብሰዋለሁ ማለት ነው ሁሉንም። አሁን ቀጥታ ፍሪጅ ውስጥ አቆይተን ሲቀዘቅዝ ወደ መመገቡ ነው። እንደምታዩት አሁን ፍሪጅ ውስጥ ቀዝቅዟል። ከቀዘቀዘ በኋላ በዚህ መንገድ እየቆረጥን መመገብ እንችላለን ማለት ነው። የምታዩትን ይመስላል እንግዲህ ሁሉም ነገር ተያይዟል፣ እርግት ብሏል ማለት ነው። አያችሁት? በጣም ነው የምናመሰግነው። ይሄን ይመስላል እንግዲህ ሁላችሁም በያላችሁበት ሰላማችሁ ይብዛ።